የሰዎቹ ደግሞ አሁን ለምሳሌ ሰውየው big size ከሆነ፣ ትንሽ ከሆነች ምናምን፣ እንደዛው እንዳልኩሽ የክሩ መጠንም የሰውየው size ም matter ያደርጋል። So እንደዛ matter ሲያደርግ ለእኔም time ኡን እጨምረዋለሁ ማለት ነው። ለምን? ብዙ ስለሚፈጅብኝ። ቀሚሶች ደግሞ ሲሆኑ ያው እንዳልኩሽ ቀሚስ ትንሽ ጊዜ ይፈጃል፣ right? So እስከ አንድ ሳምንት ይፈጅብኛል። Crop top ኦች ስሰራ like 4 ሰዓት ምናምን ይፈጅብኛል። ትንሽዬ crop top ከሆነ፣ ይሄ more እዚህ ጋር ማንገቻ ያላቸው ምናምን ምናምን ከሆነ ቁጭ ብዬ ከሰራው ቀኑ ሙሉ። ኮፍያ እንዳልኩሽ 5 ሰዓት፣ 6 ሰዓት። ያው full time ይሄን ስራ ስለምሰራው ያን ያህል ብዙ ሰዓት አይፈጅብኝም ቶሎ ለመጨረስ። ሹራቦች ከሆነ እስከ አንድ ሳምንት። የምሰራው ይሄንን ስራ full time ነው። እንዳልኩሽ በጣም ስለምወደው like full time መስራት ነው የምፈልገው እና ቦታ አልመርጥም። የትም ቦታ ብሆን እሰራለሁ። ለምን ማሽን ይዘሽ የምትንቀሳቀሹ ስላልሆነ እጄን ስለምጠቀም ከጓደኞቼ ጋር ስዝናና፣ ፓርክ ሄጄ፣ ሲኒማ ውስጥ፣ ቤቴ ውስጥ ከ family ዎቼ ጋር ጊዜ እያሳለፍኩ እሰራዋለሁ። Like ስለምወደው ያን ያህል matter አያደርገኝም። ሌላው በቃ ይሄ green area አሁን እንዳለሁበት ቦታ ሲሆን more ይሄ ዝምታን ምናምን ስለሚፈልግ ስትሰሪው ያው መሳሳት የለብሽም እና እንደዚህ አይነት ቦታ ብሰራ ደስ ይለኛል። ይሄ የምትሰሪው ስራ ልክ እንዴት ነው መኪና ተጠቅመሽ ምናምን አይደለም። አሁን ልብስ ቢሆን የሚያግዝሽ አንድ tool አለ አይደል? እኔ ግን ይሄን ስራ ስሰራው እጄን ነው የምጠቀመው። So ደግሞ አንዷ stitch ከተሳሳተች like ሙሉን ነው የምትፈቺው። So በጣም ትዕግስት ይጠይቃል። So ያንን ስራ መውደድ አለብሽ ብዬ አስባለሁ። ይሄ ዳንቴል ስራ ለመስራት ስለምወደውም ብዙ ሰዓት ይፈጅብኛል። ግን ያው ደስተኛ ጭንቅላቱ ላይ ይሄ ወፍራም ልብስ or scarf or ደግሞ ኮፍያ ምናምን ነው። ግን ያው አንቺ እንደምትሰሪው ይወስነዋል። አሁን crop top የቅድ ያለው ቀሚስ ምናምን ሲሆን ያን ያህል ሙቀት የለውም። ማለት crop top ያው እንደምናውቀው ትንሽ ነው፣ simple ነው ምናምን እና ለበጋም ይሆናል ማለት ነው። So የክር ስራ ግዴታ ክረምት ላይ ብቻ የሚለበስ አይደለም። የበጋ ሰዓት ላይ ምናምን አይለበስም ምናምን የሚልሽ ሰው አለ፣ right? So እሱን ይሄ በጣም አሳምረሽ like አሁን ዝም ብዬ normal ልብስ ቢሆን ወጣቶች ላይወዱት ይችላሉ አይደል? የሆነ ያው የምንወደው ፋሽን ይታወቃል። So እሱን ተመራጭ በማድረግ እነሱ በሚፈልጉት ከህፃን እስከ አዋቂ እስከ ወጣት ለነሱ እንደሚሆን አድርጌ መስራት ነው የምፈልገው። ከ modeling መምረጡ እስከ pack ማድረጉ፣ ከመስራቱ፣ ሄዶ ከማቀበሉ ሁሉንም ነገር የምሰራው እኔ ነኝ። Pack ሳደርግ አንድ ላይ የሚሰጥ ነገር አለ፣ ምን ማድረግ እንዳለባቸው እና እንደሌለባቸው ማለት ነው። So ክር እንደመሆኑ መጠን like አሁን ልብሳችንን እንተኩሰዋለን አይደል፣ እንዳይጨማደድ።
ይሄ ክር ግን ብትተኩሹ ሊቃጠል ይችላል ምናምን፣ so እሱን ማድረግ የለባቸውም። ሲቀጥል በእጅ ቢታጠብ more ተመራጭ ነው። ለምን ማሽኑ ሲገባ ያው ማሽን ይበላዋል ይባላል እና የክር ስራዎች እዛ ውስጥ አይደረጉም። ሲደርቅም በ dryer ማድረቅ አትችይም። ለምን dryer ያው ይታወቃል እሱም ልብስ እንዴት እንትን እንደሚል፣ so በፀሐይ ቢደርቅ ብዬ አስባለሁ። ለደንበኞቼ እንደዛ አይነት መልእክት አስቀምጥላቸዋለሁ። ለምን እነሱ ጋር ከደረሰ በኋላ እንደዛ አድርገው ያው አንዳንዴ ህይወት ወደ ምን እንደምታስጠጋሽ አታውቂም። So passion ኤን አግኝቼዋለሁ ብዬ አስባለሁ በዚህ በዳንቴል ስራ። ስለዛ ግዴታ ያው ሰው የፈለገውን ሲሰራ ነው successful ይሆናል ብዬ የማስበው። ስለዛ ይሄን ስራ ስሰራ ራሴን አገኘኋት ብዬ ስለማስብ more ከ nursing ኡ ይልቅ እዚህኛው ስራ ላይ focus አረግኩኝ እና like ለወጣቶች የምመክረው ነገር የሚወዱትን ነገር ቢሰሩ፣ ለምን በዛ ነገር successful መሆን እንደሚችሉ። ሲቀጥል አሁን ላይ social media ው በጣም blow up ያደርጋል፣ ብዙ ሰው ጋር ይደርሳል። Even ብዙ ሰው scroll እያደረገ ነው ቲክቶክ ላይ የሚውለው፣ so ላይታይልሽ አይችልም። ስለዛ ለሚፈልጉት ነገር ራሳቸውን ባይገድቡ ብዬ አስባለሁ። ለሚፈልጉት ነገር በቃ የሚፈልጉትን ነገር ከማድረግ ወደ ኋላ ባይሉ። I know የቤተሰብ ጫና ሊኖር ይችላል። በተማርሽበት ነገር እንድትሰሪ የሚፈልግ ሊሆን ይችላል። ግን ህልምሽን የምታዪው አንቺ ብቻ ነሽ። So በዚህ ስራ ስሰማራ የተገነዘብኩት ነገር ይሄንን ነው። ስለዛ ተስፋ እንዳይቆርጡ እላለሁ። በዚህ ስራ dream ኤ ትልቅ ነው። Even ኢትዮጵያን ለማስጠራት፣ like አሁን በዚህ ስራ እንዳልኩሽ ብዙም አልተለመደም የዳንቴል ስራ። More ብዙ ዲዛይነሮችን ቢኖሩም focus ያደረጉት fabric ላይ ነው። የእጅ ስራ ደግሞ more ይሄ እናቶቻችን ላይ ብቻ አይደለም መኖር ያለበት ብዬ አስባለሁ። ያው ወጣቶች ቢሰሩት ብዬ አስባለሁ። So አሁን እየቀረም ያለ ነገር ነው። አሁን ብዙ ጊዜ ስናየው ይሄ ድሮ አሁን ቲቪያችን ላይ ምናምን ምናምን እናደርግ ነበር እና አሁን ላይ ይሄ boring ነው ነው የሚልሽ ሰው፣ ግን ያም የሆነ ነገር አለው አይደለ? ውበት አለው። እና እሱን ነገር አሳድጌ የራሴን ሱቅ መክፈት፣ ከዛ ደግሞ በእንደዚህ አይነት የእጅ ስራ ያው የኢትዮጵያ እናቶች ይታወቃሉ እንደዚህ አይነት ነገር በመስራት፣ so እነሱንም ማስጠራት እፈልጋለሁ። Like እኛ ወጣቶች እንደዚህ አይነት ስራ አትሰሩም ምናምን መባል አልፈልግም። So ያንን ነገር ማስጠራት።